يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته. أعوذ بالله من الشيطان الرجيم. وقالت طائفة من أهل الكتاب آمنوا بالذي أنزل على الذين آمنوا وجه النهار واكفروا آخره لعلهم يرجعون.
እንግዲህ የአይሁዶች ተንኮል ያው በጣም ሰፊ ነው፣ ረቂቅ ነው። ዲነል ኢስላምን ሰዎች እንዳይቀበሉ ለማድረግ ረሱል ዓለይሂ ሰላቱ ወሰላም እውነት እንዳያስፋፉ የማይጥሩት የማያረጉት የሉምና ወቃለት ጧኢፋ ሚን አህሊል ኪታብ፣ የተወሰኑት እነዛ አህለል ኪታብ ነን መመሪያ አለን የሚሉት አይሁዶች ብለዋሉ። ሴራ ሲያሴሩ ነው እነሱና ምናሉ? آمنوا بالذي أنزل على الذين آمنوا وجه النهار። آمنوا የሚሉት ራሱ እምነት አይደለም። أظهروا الإيمان ኒፋቅ ነው ራሱ ይሄና በዛ አምነናል በሚሉት ሰዎች ላይ ተወርዷል ብለው በሚያስቡት ነው እንጂ እነሱም ደግሞ أنزل ብለውም አያምኑም ቁርአንን። ግን ያመን እንምሰል بالذي أنزل ማለት በቁርአን على الذين آمنوا እነዛ አምነናል በሚሉት ሰዎች ላይ በረሱሉና በረሱል ተከታዮች ላይ ነው እንግዲህ ይሄን የሚሉትና وجه النهار አሉ። أول النهار وجه ያለው ኢጥላቅ ይደረጋል ለአዕዷ ብቻ ሳይሆን ለቀን በራሱ وجه النهار أول النهار መጀመሪያ ያመን መስለን ሱብሂን ሁላችንም ተሰብስበን እንሂድና ብለው አንድ 12 የሚሆኑ አይሁዳዎች ዋና ዋና የሚባሉት መከሩ። أول النهار እንግባና በቃ አመን እኮ ለናንተ ታዛዥ ሁነናል፣ እናንተ ባመናችሁበት አመን ብለን ከነሱ ጋር ሱብሂ እንስገድና واكفروا آخره ዙሁር ሲደርስ ደግሞ አንድም ሰው እንዳይሄድ ወደዛው እንመለሳለን። ይህን ካደረግን لعلهم يرجعون የሙሐመድ ተከታዮች ብዥታ ይፈጠርባቸዋል፣ ይመለሳሉ። ይሄ እኮ እውነት ቢሆን ሐቅ ቢሆን እነከሌ እነከሌን የመሰሉ አዋቂ ሰዎች ገብተው ተመልሰው አይወጡም ነበረ። እኛም ሲጠይቁን ምን እንላቸዋለን? ገባን፣ አየን፣ ስናየው ያ በተውራት በእንጂል የተነገረው አይደለም። በቃ ይሄ እውነተኛ ነቢይ አይደለም። አይተን እኮ ነው እኛም ገብተን አይተነው ሰልለነው የማይሆን መሆኑን አውቀን ነው የተውነው ብለን ስንል በነዛ ባመኑት ሰዎችም ላይ ብዥታ ይፈጠራል። በዚህ ምክንያት እንደገና ከዲነል ኢስላም እንዲወጡ እናረጋቸዋለን የሚል ሴራ አሴሩ። ይህም ብቻ ሳይሆን ሌላም ሴራ አላቸው። ቀጥለው ምን አሉ?
ولا تؤمنوا إلا لمن تبع دينكم قل إن الهدى هدى الله أن يؤتى أحد مثل ما أوتيتم أو يحاجوكم عند ربكم قل إن الفضل بيد الله يؤتيه من يشاء والله واسع عليم.
እና የእነሱን ተከታዮች ሲያሳምኗቸው ምን ይላሉ? ወላ ትኡሚኑ ጭራሽ እንዲያታስቡት እንዲያታምኑ ኢላ ሊመን ተቢአ ዲነኩም የእናንተን አይሁዳነትን ለተከተለ እንጂ ማለት ይህን የኛን መሰል አይሁዳነትን ከተከተለ ውጭ ቁል ኢነል ሁዳ ሁደላህ መካከል ይሄ ጁምለተ ሙዕተሪዷ ገባና ኢነል ሁዳ ሁደላህ አላላህ ይሄ ሂዳያ የሚባል ዲነል ኢስላም የአላህ እንጂ በሰው የሚሰጥ አይደለም፣ ሂዳያ የአላህ ነው የሚለውን ጁምላ ካስገባ በኋላ أن يؤتى أحد مثل ما أوتيتم ولا تؤمنوا እንዳታምኑ ጭራሽ እንደው እንዳታስቡት አትመኑ። إلا لمن تبع دينكم የእናንተን ሃይማኖት ለተከታዮቻቸው ነው እንግዲህ እንዲህ የሚሉት ለነሱ መሰል ነውና أن يؤتى أحد مثل ما أوتيتم እናንተ እንዴት ተሰጣችሁት ነቢይነት፣ በእውነት ላይ መጽናት፣ እውነትን መከተል የእኛን ሃይማኖት ከተከተለ ውጭ ላለ ይሰጣል ብላችሁ በፍጹም እንዳታምኑ። ሙሐመድ ደግሞ እኛ የምናምነውን አምሳያ አይደለም የሚያምነው፣ ከእኛም ዘር የወጣ አይደለም ከበኒ እስራኤል። እንዲህ አይነት የነቢይነት ማዕረግ፣ እንዲህ አይነት ስልጣን፣ እንዲህ አይነት እውነተኛ መስመር ከኛ ውጭ እንጂ ከኛ ውጭ ለሌላ ይሰጣል ብላችሁ በፍጹም እንዳታምኑ፣ እንደው እንዲህ አይነት ነገር እንዳይፈጠርባችሁ አሉ። أو يحاجوكم عند ربكم የእነሱ ተከታይ እንደው እውነትን ክደን የውመል ቂያማ መቼም ይሄ ሙቶ መቀስቀስ አይቀርም። የዛን ሰዓት እውነትን አልተከተሉም፣ የሙሐመድን ነቢይነት ነቢይ ነው ብለው አልተቀበሉም ብለው ጌታ ፊት ሲያቀርቡንስ ነገሩ አያስቸግርም ወይ የሚል ጥያቄ ያቀርቡላቸው ነበርና أو يحاجوكم عند ربكم አላህም ዘንድ መረጃ ሊያቀርቡባችሁ በዚህ ክስ እነሱ አቅርበው ያሳፍሩናል ብላችሁ እንዳታምኑ በጭራሽ። ደግሞ ከኛ ውጭ ላለ እንዲህ አይነት ጀነትን የሚያስወርስ ከጀሃነም ነፃ የሚያደርግ ለሌላ ይሰጣል ብላችሁ አትሰቡ ይሏቸዋል። قل إن الفضل بيد الله خالق السماوات والأرض ትሩፋት በእኔ ቁጥጥር ነው፣ በማንም አይደል። ነቢይነት የሚሰጠው خالق السماوات والأرض ነው። እነሱ ቢሆኑ የሚያከፋፍሉት ለነሱ ዘር ብቻ ከነሱ ለወጣ ሌላው እውነትን እንዲያገኝ ማድረግ ይችሉ ነበር። ግን አላህ إن الفضل بيد الله ነው። ይሄ ፈድሉላህ ማለት ኢስላም ፈድሉላህ ነው፣ ትልቅ ኒዕማ ነው። ኑቡዋ ፈድሉላህ ነው። ዒልም ፈድሉላህ ነው። ያ በአላህ ቁጥጥር ነው። يؤتيه من يشاء አላህ ለፈለገው ይሰጠዋል። والله سبحانه وتعالى واسع واسع فضله واسع رحمته ረሕመቱ ተሰጥቶ በበኒ እስራኤሎች በነ ሙሳ በነ ኢሳ ያለቀ አይደለም። عليم بما يستحقه ይህም ፈድል ማን እንደሚገባውም እኔ ያውቃለሁ ይላል አላህ። ይሄ እንግዲህ ፈድሉ ኑቡዋውም ዒልሙም እውነታውም ከኛ ውጭ እንጂ ከኛ ውጭ ላለ አይሰጥም ስላሉ ነው። የዑለማኡ ተፍሲር አንዱ በዚህ ሂደዋል። ወይም ምን ማለት ነው? ወላ ቱእሚኑ ማለት ወላ ቱኽቢሩ እንዳትናገሩ ደብቃችሁ ያዙ። ኢላ ሊመን ተቢአ ዲነኩም የእኛን መሰል የእኛን ሃይማኖት ለሚከተል ብቻ እንጂ ይሄ የውስጥ ሚስጥር መሆን አለበት። أن يؤتى أحد مثل ما أوتيتم قل إن الهدى هدى الله አሁንም جملة معترضة ነው የሚሆነው። أن يؤتى أحد مثل ما أوتيتم እናንተ እንዴት ተሰጣችሁት ሌላው እንደሚሰጥ እነሱ ያውቃሉ። ከበኒ እስራኤሎች ነቢይ እንደሚወጣ ሁሉ ከአረቦቹም ነቢይ እንደሚወጣ፣ ከበኒ እስራኤሎች እውነትን የሚከተል ሙስሊም እንደሚኖር ሁሉ ሌላውም ይሄንን እውነተኛን ዲን ዲነል ኢስላምን እንደሚሰጥ ያውቃሉ። ግን ለእኛ ተከታይ ካልሆነ በስተቀር ሌላው ነቢይነት እንደሚሰጥ፣ ሌላው ዲነል ኢስላምን እንደሚሰጥ ለእኛው ተከታይ ብቻ እንጂ እንዳትነግሩ። أو يحاجوكم عند ربكم የውመል ቂያማም እውነትን ባለመከተላችሁ ክስ ይቀርባል። የውመል ቂያማ ነግረናቸው ነበር፣ እውነቱን አስረድተናቸው ነበር፣ ግን እውነትን አልተከተሉም ብለው ክስ እንደሚያቀርቡባችሁና እንደሚረቷችሁ የታወቀ ነው። ይህን ጉዳይ ግን ከኛ ተከታይ ውጭ ላለ አንደኛ ለነዚህ ለኩፋሩ ቁረይሽ እንዲያትነግሯቸው አሉ። ለነሱ ከተነገራችኋቸው ኢስላም እውነተኛ ነው ብለው ወደ ኢስላም ሊሄዱ ይችላሉ። ሁለተኛ ለሙሐመድ ተከታይ እንኳ ሐታ ያላችሁበት እውነት ነው፣ ከበኒ እስራኤል ውጭ ያለ ነቢይነትን ይሰጣል ኢስላምን ይሰጣል ብላችሁ ለነሱም እንዲያትነግሯቸው፣ እነሱን ከነገራችኋቸው ደግሞ የበለጠ ጽናታቸው ይጨምራልና ይሄ እውነተኛ ነቢይ መሆኑ እውነተኛ መስመር ላይ እንዳሉ እንደው በእኛ ውስጥ ይቅር አሉ። የይሁዳ ጉድ አጅብ ነውና ግን ولا تؤمنوا إلا لمن تبع دينكم እንዲያትነግሩ ነበር ያሉት አይደለም። ለምን ቁረይሾችም ይሄ ኩፋሩ ቁረይሾችም ወደ ኢስላም እንዳይሄዱ ሙስሊሞቹም በዛው በኢስላም ላይ ጽናት አድርገው እንዳይቀጥሉ ነበር። አላህ ምን አለ? إن الهدى هدى الله። ኢስላም እኮ ቅን የኔ እንጂ የማንም አይደል። እነሱ ስለደበቁት ከቁረይሾችም ወደ ኢስላም ከመግባት አይቀርም። አላህ ሂዳያ ሻለት ይገባል። ሙስሊሞቹም ከጽናታቸው ወደ ኋላ አይሉም። እውነትን በመደበቅ ሐቅን መደበቅ አይቻልም እያላቸው ነው خالق السماوات والأرض። አሁን ولا تؤمنوا ولا تخبروا ባልነው ፈስረናል። የመጀመሪያው ከሆነ ولا تؤمنوا ጭራሽ እንዲያታምኑ እያሉ የራሳቸውን ሰው ነው እንዲያታምኑ አይሰጥም። እንደሚሰጥ ቢያውቁም ለተከታዮቻቸው የእኛ ተከታይ ካልሆነ በስተቀር ነቢይ ይሆናል፣ እውነትን እንዲህ ከጀሃነም ነፃ አውጥቶ ለጀነት የሚያበቃ እውነት ሐቅ ይከተላል ብላችሁ እንዲያታምኑ ነበር በመጀመሪያው ተፍሲር ያሉት። በአሁኑሳ እንዲያትነግሩ ነው። ولا تؤمنوا ولا تخبروا إلا لمن تبع دينكم قل إن الهدى هدى الله በመደበቅ የሚሆን ነገር አይደለምና أن يؤتى أحد مثل ما أوتيتم እንደሚሰጥ እናንተ እውነት የእኛ አያት ቅማቶቻችን የያዕቁብ ዘሮች ነቢይ እንዲሆኑ ሁሉ ሌላውም እንደሚሰጥ ተነግሯል። ይሄ ግን ከኛ ማለፍ የለበትም። أو يحاجوكم عند ربكم አላህ ዘንድም እንደሚከራከሯችሁም እንዲያትገልጹ يوم القيامة እውነት ባለመከተላችን እውነት ነው። የዛን ወቅት ውርደት ይመጣል። እውነትን አልተከተሉም ብለውም ክስ ያቀርቡብናል። መልስም የለንም። ይኸው ግን በእኛው ይቅር ሲሉ አላህ አሁንም ምን አለ? قل إن الفضل بيد الله። ፈድል የሚባል ነገር ዒልም ነው። ፈድል የሚባል ኢስላም ነው። ፈድል የሚባል ነገር ንቡዋ ነው። እነዚህ ነገሮች ሁሉ ማዓኒዎች ናቸው። በእጅ የሚጨበጡ ነገሮች አይደሉም። كذلك በሌላው አያትም አላህ ምን ይላል? بيده الملك ይላል እኮ። ስልጣን የሚባል ነገር ማዕናውያ ነገር ነው አይደል? ግን بيد الله ነው ማለት ምንድን ነው? አላህ ነው የሚቆጣጠረው እንጂ አሁንም እዚህ ላይ የድ ሰጥቶ አጨባበጡን አናውቀውም እንደሚሉት የሚሄድ ቀድሜ የሚጨበጥም ነገር አይደለም። ስልጣን በቁጥጥሩ ነው ከተባለ ስልጣንን ጨብጠው እስቲ በለው ለራሱ ሰው እንኳ ስልጣንን አይጨብጥም እኮ። ስልጣኑ በእጁ ሆኗል ማለት ስልጣን በእጁ ነው፣ እሱ ምን ችግር አለ? መንግስት በእጁ ነው ሲባል እንዲህ ጨብጦ ይዞ ይዞራል ማለት አይደለም። እጅ ውስጥ አድርጎ خالق السماوات والأرض ዒልምን መስጠት፣ ንቡዋ መስጠት፣ ኢስላምን መስጠት በእኔ እንጂ በማንም አይደል። ይህንኑም إن الفضل بيد يؤتيه من يشاء إعطاءه አላህ من يشاء إتيانه ልሰጥ ለፈለኩት እሰጣለሁ። والله واسع። واسع ማለት አስሉ ከላሙ ለምንድን ነበር? ለአንድ ነገር ቦታ ሊሆን ይችላል። واسع ሁሉን ይችላል። ልብስ ሊሆን ይችላል። واسع ነው አልጠበበውም ማለት ነበር። ይሄ ኢጥላቅንን ለ خالق السماوات والأرض واسع ነው ሲባል አላህ ሰፊ ሆኖ እዛ ይይዛል ማለት አይደል። واسع رحمته واسع فضله ሰጥቶ አላለቀበትም። አሁንም ንቡዋን በረሱል عليه الصلاة والسلام እንደጨረሰ እሱ خاتم الأنبياء ብሎ ነግሮናል እንጂ የንቡዋ ስልጣን መስጠት አልቆበት አይደለም። ግን በረሱል እንደሚያልቅ የመጀመሪያው ነቢይ አደም የመጨረሻው ረሱል እንዲሆኑ ነግሮናል። ግን ይሄ ዲነል ኢስላሙን አሁንም ቢሆን ዒልሙን ባለፉት ብቻ ሰጥቶ ጨርሶታል የሚያስብል ጉዳይ አይደለም። خالق السماوات والأرض ክብረትን ለመስጠት፣ ተቅዋን ለመስጠት፣ ዒልምን ለመስጠት የእሱ መሻአው ካለ እንዲያው ካለቀ መጣህ ምነው ቀደም ብለህ ብሆን የሚያስብል አይደለም። خالق السماوات والأرض ጋር ለሚለምነው ማለት ነው። የሰው ልጅ ከሆነ ግን እንዲያው ቢያንስ ትንሽ እግርህ አጠረብኝ ብሎ ያለውን ሰጥቼ አሁንም አምናለኝ የሚለው ነገር አለ። አላህ ግን ሁሉን ነገር ለመስጠት መስጠት የፈለገውን ማለት ነው። እንዳይሰጥ በይህ አቁሟል ያለው ቅድም እንዳልነው ስጦታው ሰፊ ነውና ነቢይነት የሚሰጣቸው አለ ከነቢዩ ሙሐመድ በኋላ አይባልም። እንደማይሰጥም እሱ ስለነገረን ማለት ነው። ነገሩ ግን አልቆ ጨርሶ አይደለም ያም ቢሆን እና واسع የሚለውን አላህ ረሕመቱ ሰፊ ነው። كذلك ዒልሙ ሰፊ ነው። عليم بما يستحق ይሄ ንቡዋ ለማን እንደሚገባው የሚያውቀው፣ ዒልም ለማን እንደሚገባ፣ كذلك ኢማንም ለማን እንደሚገባ የሚያውቅ ጌታ ነው። እናንተ ስለደበቃችሁ፣ ስላሴራችሁ፣ ስለመከራችሁ የሚቀር ነገር የለም አላቸውና እሺ።
يختص برحمته من يشاء والله ذو الفضل العظيم.
ረሕመቱ ቅድም እንዳልነው ንቡዋ ነው ለረሱሉ ካልን፣ يختص برحمته ኢስላም ነው። يختص برحمته ዒልም ነው። የአላህ ረሕማው ሰፊ ነው። እነዚህ ዋናዎቹ መገለጫዎቹ ስለሆኑ ማለት ነው። يختص برحمته من يشاء اختصاصه ሊሰጥ የፈለገውን ሊመርጥ የፈለገውን በረሕመቱ ይመርጠዋል። والله سبحانه وتعالى ذو الفضل العظيم ذو الفضل الجسيم በጣም ሰፊ لا يحصر ولا يعد ተቆጥሮ የማይዘለቅ ተሰፍሮ የማያልቅ ፈድል ያለው ጌታ ነው። ዋሲኡል መግፊራ ነው። እሺ።
ومن أهل الكتاب من إن تأمنه بقنطار يؤده إليك ومنهم من إن تأمنه بدينار ومنهم من إن تأمنه بدينار لا يؤده إليك إلا ما دمت عليه قائما ذلك بأنهم قالوا ليس علينا في الأميين سبيل ويقولون على الله الكذب وهم يعلمون.
እንግዲህ ስለ ይሁዶች ክፋት ነገረን እኮ። ይሁዶች የማያሴሩት የማይጥሩት ከዛው ጀምሮ እስካሁን ድረስ ያሉት እውነትን ለመደበቅ እውነትን ሰው እንዳይቀበል የማያረጉት አይነት ነገር የላቸውም። ብዙ ነገር ክፋት አላቸውና ይህን ሲነግረን በቃ እንደው አይሁዳ ማለት ምንም ኸይር የማይተሻላቸው እንደው በአጠቃላይ ሙጅሪሞች ምንም ለእውነት የማይቆሙ አማና የሌላቸው ነውን ብለን እንደ አጠቃላይ ፍረጃ እንዳንገባም ኻሊቀ ሰማዋት ወልአርድ ይነግረናል። አንዳንድ አካባቢ ላይ ሰዎች በጥሩም ሊሆን ይችላል፣ በመጥፎው በጅምላ ሊፈረጁ ይችላል። እሱ ግን ጥሩ ነገር አይደለም። በአጠቃላይ እንደዚህ አካባቢ ሰው እንደ አላላ ተንኮለኛ ነው ሊባልም አይችልም። እዛው መካከል አንዳንድ ኸይርም ሊኖር ይችላል። እንደው ኸይረኞች ናቸው ስትል ደግሞ ደረትህን ነፍተህ ዝም ብለህ ሰተህ ደህነኛ ናቸው ብለህ ልታምንም አትችልም። እዛው መካከል ተንኮል ያለው ይኖራል። እና እንደ አጠቃላይ እንደው ዑለማ ሲባል፣ ዓሊም ሲባል፣ ጃሂል ሲባል፣ ተማሪ ሲባል፣ ከዛ መምህር ሲባል ብለህ ከፈረጅክ ትልቅ ችግር አለና በአጠቃላይ ፍረጃ አስቸጋሪ ነው። ጋሊቡ እንዲህ አይነት ይገኝበታል ካልሆነ በስተቀር በሆነ ስራ ባህሪ የሚገናኙ በሆነ አካባቢ የሚገናኙ ሰዎች አንድ አይነት ፍረጃ መስጠት አስቸጋሪ። እምነት ከሆነ የሚያምኑት ያ ነው፣ አንድ ሊያረጋቸው ይችላል። ይሄ የባህሪ ነገር ግን የተለያየ አይነት ስለሚገኝ ወሚን አህሊል ኪታብ ተነዛ ተአህለል ኪታቦችም ናሱን ሰዎች አሉ። ወሚን አህሊል ኪታቢ መን ወይም ሸኽሶች አለ። መን ያለው ያው ለፍዙ ሙፍረድ ቢሆንም ለጀምዕም ለሙፍረድም እስቲማል ስለሚደረግ ነው። ወሚን አህሊል ኪታቢ መን ኢን ተእመንሁ ቢቂንጧሪን ቢአምዋሊን ከሲር እንዲያው በብዙ ሺህ የሚቆጠር የአማና ገንዘብ ብትሰጠው ዩአዲህ ኢለይክ አማናውን ያን የተቀመጠበትን አምጥቶ ሊከፍል የሚችል ከነሱም ውስጥ አለ። እንደና አብደላህ ብኑ ሰላም ለምሳሌ አብደላህ ብኑ ሰላምን ብንወስድ 1200 ወርቅ አንድ ሰው ለአብደላህ ብኑ ሰላም አስቀመጠና ያን 1200 ወርቅ ምንም ሳያጎል አንድም ነገር ሳይቀይር አንድም ነገር ሳይቀንስ ከፍሏል። ከአይሁዶችም እንዲህ ይገኛል። ዞሮ ዞሮ አብደላህ ብኑ ሰላም ወደ ኢስላም መጥተዋል እና ከነሱ ውስጥ እንደው ጭራሽ ወደ ኢስላም የሚመጣም ጥሩ ሰው ለጀነት የሚበቃ የላቸውም ብሎ ተስፋ የሚያስቆርጥም አይደለም ጉዳዩ አለ። ቂንጧር ማለት አምዋለን ከሲራ አሁን ለምሳሌ ያህል እንደው ሺህ አነሳን እንጂ በሚሊዮንም ሊቆጠር ይችላል፣ ከዛ በላይም ከዛ በታችም ሊሆን ይችላል። ደግሞ የሚገርመው ወሚንሁም መን ከእነሱም ውስጥ አለ إن تأمنه بدينار አንዲት ዲናር እንኳ ብትሰጠው لا يؤده إليك لا يؤده ያችን አንዷን ዲናር እንኳ የማይሰጥ ለአንተ የማይከፍል የማይመልስ إلا ما دمت عليه قائما مدة دوامك عليه قائما እንዲያው ጧት ማታ ኧረ እባክህ ገንዘቤን እያልክ እያስመሰከርክ እየተመላለስ እግር እስከሚያብጥ ድረስ እሱ ጋር ካልተመላለስ ለአንዲት ብር መስጠት እንኳ የማይከፍልም ይገኛል ከነዛው መካከል። ፈንሐስ ኢብኑ አዙራ የሚባል ሰውዬ አንድ ቁረይሺ አንዲት ዲናር እኮ ነው ያችኑ አስቀምጥልኝ ብሎ በኋላ ቢለው መቼ የሰጠኸኝን አለ። ያመላልሰው ጀመረ ጠዋት ማታ። እንዲህ አይነቶችም ይገኛሉ አለ። በአብዛኛው ግን ደግሞ እንዲህ አይነት ገንዘብ ወስደው አንመልስም የሚሉበት አንድ የሆነ ባጢል እምነት አላቸው ጭራሽ ያልተባሉትን ዛሊክ ይህን ያህል የቁረይሾችንም ሆነ ከቁረይሾች ውጭ ያለውን በምንም መልኩ ቢሆን ገንዘቡን ካገኙ በኋላ አንከፍልም የሚሉበት ቢአነሁም ቃሉ ምን ይላሉ? ለይሳ ዓለይና ፊል ኡሚይን ኡሚይ የሚሉት ከነሱ ውጭ መመሪያ ያልተሰጠውን በተለይ ቁረይሾቹን ኡሚይ ይሏቸዋል። ኪታብም መመሪያም ስለሌላቸው ረሱል ዓለይሂ ሰላቱ ወሰላም ተልከው ያው እውቀትን በደንብ እስከሚያገኙ ድረስ ከዛ በፊት የሚመሩበትን መመሪያ ስለሌላቸው በኡምዮቹ ላይ ከአህለል ኪታብ ውጭ ባለ ላይ ሰቢል የለም ማለት ሙአኸዛ የለብንም። ነሕኑ አብናኡላሂ ወአሒባኡህ ነው የሚሉት የሁዶች በባጢል ማለት ነው። እኛ የአላህ ውዶች የአላህ ልጆች ነን። ዱንያ ስትፈጠር ደግሞ ለእኛው ነው የተፈጠረችው። ሌላው ገንዘብን የሚጠቀመው በዙልም ነው፣ ከኛ እየወሰደብን ነው። ስለዚህ በምንም አይነት መልኩ እጃችን ከገባ ሀብታችን እጃችን መጣ ነውና ተጠያቂዎች አይደለንም፣ ለእኛ ነው የተፈጠረችው ይላሉ። ለይሰ ዓለይና ፊል ኡምይነ ሰቢል ማለት ሙአኸዛ ማለት ነው። ምንም ተጠያቂዎች አይደለንም አሉና ኻሊቀ ሰማዋት ወልአርድ ምን አላቸው? ወየቁሉነ ዐለላሂ ልከዚብ፣ አላህ ፈቅዶልናል፣ ውዶቹም እኛ ነን፣ እኛ የአላህ ልጆች ነን፣ የልጅ ልጅ ነን። ዱንያን በፈለገው መልኩ እጃችን ገብቶ ብንጠቀም አንጠየቅም፣ እንዲያንጠየቅም ይህን አላህ ፈቅዶልናል ብለው በእኔ ላይ ይዋሻሉ። የውሸት ውሸት ደግሞ የሚያስቀይመው ምን ሲሆን ነው? ወሁም የዕለሙን እንዲያላለ እንዲያልሆነ እያወቁ አለ። ሰው እኮ አንዳንድ ጊዜ መስሎት ተሳስቶ በጀህሉ በተለያየ ነገር ሊዋሽ ይችላል። እነሱ ግን ይህ ነገር እውነት እንዲያልሆነ ገንዘብን ለማግኘት ብቻ ፈልስፈው ያገኙትን እያጭበረበሩ ለመብላት ብቻ በቃ ዱንያ ለእኛ ስለተፈጠረች የማንንም አማናም ተቀምጦ ብንከዳም በስርቆትም እናገኘው በምንም መልኩ ብቻ እጃችን ይግባ በንብረታችን ጌታ እንደማይጠይቅ መመሪያ አውርዶልናል ብለው ይላሉ። ወየቁሉነ ዐለላሂ ልከዚብ ወሁም ያዕለሙነ አነሁ ከዚብ፣ ውሸት መሆኑን እያወቁ ይዋሻሉ። የውሸት አስከፊ አጸያፊ ውሸት እኮ በተለይ በሃይማኖት ላይ ሃይማኖቱ እንዲያላለ ዲን እንዲያላለ አላህ እንዲያላለ ውስጡ እያወቀ ብሏል የሚል ያላለውን ማለት ነው። ሐራም ያላረገውን እያወቀ ሐራም እንዳላረገው ለራሱ ዓላማ ሲል ሐራም ነው። ሐላል ያልሆነውን ለራሱ ዓላማ ሲል ሐላል ነው እንደሚል ሰው ውሸት የከፋ የለምና ወየቁሉነ ዐለላሂ ልከዚብ ወሁም ያዕለሙን ካለ በኋላ ምን አላቸው?
بلى من أوفى بعهده واتقى فإن الله يحب المتقين.
በላ አይ በል አለይህም ሰቢል አላቸው እንጂ አላህ ያ እነሱ የለብንም በእኛ ላይ ብለው ነበር። ያን ነፍ ያረጉትን ኸልቀ ሰማዋት ወልአርድ ኢስባት አረገው። በእኔ ላይ ዋሽተዋል ብሎ ነበር። በል አለይህም ሰቢሉም በል አለይህም ሙአኸዛ ይጠየቃሉ እንጂ ለነሱ ብቻ ዱንያ ተፈቅዶላቸው ያገኙትን የሌላውን ሰው ንብረት ቢጠቀሙ የውመል ቂያማ የማይጠየቁበት ምክንያት የለም። መን አውፋ ቢአህዲሂ ይላል ኸልቀ ሰማዋት ወልአርድ። አህዲ ማለት ያው ፊ ዓለም አርዋሕ አለስቱ ቢረቢኩም ሲባል በላ ብላለች እያንዳንዱ ሩህና በዛው ቀጥሎ በዓለመል አሽባህ ደግሞ በቀፎ ተሰርቶላት ጀሰድ ጋር ስትገናኝ ያንን አህዱን የቀጠለ እንደ ሙእሚኖች ወተቃ አላህን የፈራ አላህ የከለከለውን የተከለከለ አላህ ያዘዘውን ያዘዘ ፈሁወ ሙእሚኑን ሙእሚን ነው ተቅይ ነው። ፈኢነ አላህ ሱብሓነሁ ወተዓላ ደግሞ ዩሂቡል ሙተቂን ሙተቆችን ይወዳቸዋል። ማለት ምንድነው? የአላህ ውዴታ የሰሩትን ጀዛ አላህ ይከፍላቸዋል። የሰው ልጆች ናቸውና አንዳንድ መለስተኛ የሆነ ጥቃቅን ከኢስላም ሊያስወጣ የማይችል እንትን ሆኖ ወንጀል እንኳ ቢገኝ ያንን ይምራቸዋል። ስለዚህ አላህ የሚወደውን ሰው ንብረት በልቶ ተጠያቂ አልሆንም ማለት አይቻልም ነው እኮ። ኡምይም ይበሏቸው ዘሩ ማንም ይሁን ከየትም የሚገኝ አምኖ በቃል ኪዳኑ ቀጥሎ አላህን የፈራ ሰው የአላህ ሙሒብ ነው። አላህ የዚህን ሰውዬ ስራውን ይቀበለዋል፣ ወንጀሉንም ይምረዋል። እና የእንዲህ አይነቱንም ተቀብሎ በልቶ ምንም ተጠያቂነት የለብኝም ማለት ከውሸት ውጭ ሌላ ምን ነገር የለውም። መን አውፋ ቢአህዲ ወተቃ ፈኢነ አላህ ዩሒቡል ሙተቂን። አላህ በሰማነው የምንሰራ አላህ ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله